ቢሆን ጥሩ ነበር፣ ግን እንደዛ ነው።
ምን ተፈጥሮ ነው አላችሁ?
ለመስማማት ያለመግባባት።
በዚህ ልክ
ሰላም ውድ የተወደዳችሁ የማድነቅ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። እንደው ዛሬ ያየሁት ቪዲዮ በጣም ግርም ብሎኝ እንዲሁ ዝም ብዬ ነበረ ያሳለፍኩት ማለት ነው አይቼ። ምክንያቱም ሚዲያዎች በብዛት አይታመኑም። እኔ እኮ ቪዲዮ ስሰራ እሺ እና ቪዲዮ ስሰራ ባትሪ ጨርሶ የሆነ ነገር ቪዲዮ ለመስራት ሳስብ ብቻ ወይ ዋይፋይ ይጠፋል ወይ شحن ያልቃል። እና የዩቱብ ነገር አይታመንም ማለት የሚቀርበው social media በሙሉ እኔ እንጃ አሁን አሁን ላይ አላምናቸው። ምክንያቱም በብዛት ከእውነቱ ውሸቱ በጣም ያመዘነ ስለሆነ በጣም ከባድ ነው ማለት ነው። የትኛው ትክክል ነው፣ የትኛው እውነት ነው? በተለያዩ በመልካም ስራ የሚሆን እንዲሁም ደግሞ በ prank የሚሆን ወይም ደግሞ በመልካም ስራ የሚሆን ደህና ነው ብላችሁ ስታስቡት ያልሆነ ሆኖ ሽጧችሁ ሊያገኝ ሊሸጣችሁ ይችላል። ልትበሉም ትችላላችሁ፣ ወይም ደግሞ ልትከስሩ ትችላላችሁ፣ ወይ ደግሞ እውነቱ ነው ደግሞ ልትደሰቱበት ትችላላችሁ። እና ይሄ የዩቱብ ነገር በጣም ግራ ያጋባል ማለት ነው። እና እኔ አሁን እንግዲህ የመጣሁት እነ ናሄን አይቼ ነው። የናሄንን ቤተሰቦች ታውቋቸዋላችሁ፣ ሚዲያ ላይ የምናያቸዋለን። ውብዬን የምናውቃታለን፣ የስደት እህታችን ናት። እና ከዛሬ 12 ቀን በፊት የለቀቁት ቪዲዮ prank ብለው አይቸው ነበረ። ግን ያው prank ነው እየተባለች በጥፊ ስትመተው ነበረ ማለት ነው። እና ያው prank እንደሆነ ሁሌ ያው አንዳንድ ጊዜ እንትን የምትሉት ነገር አላችሁ። ግን አሁን ሳጤ ነው። አንዳንድ ጊዜ ነገሮች ድርብርብ ሲሉባችሁ እውነት ይመስላል እና ያኔ በቃ ዝም ብሎ prank ነው ብዬ ነበረ ያለፍኩት ማለት ነው። ግን አሁን በነ ሩታና ምን ማን ነበረ የሚባለው ማለት ነው፣ በነ ሩታ ቻናል ቀርባ ልጇን ይዛ ሄዳ በዛ እንደተለያዩ እየተናገረች ነው ያለችው። በቃኝ ሴት ያመጣል ምን እንትን ይላል እያለች ነው እንግዲህ። ባል መቼም ገመና ነው። እኔ እስከማውቀው እንግዲህ ባል ገመና ነው። ምንም ነገር ቢሆን ያው ሁሉ ነገር በውስጥ ማለቅ ያለበት ነው። ምክንያቱም የናሂ ቤተሰቦችም በጣም ከማቃቸው ስለምናቃቸው ከንግግራቸው እናቱም ሆነ አባቱ በጣም ስርዓት ያላቸው ቤተሰቦች ናቸው። እኔ እስከማውቃቸው ማለት ነው። እኔ ከአንደበታቸው ያው እንደነገርኳችሁ social media ያው እንግዲህ ልታምኑትም ላታምኑትም ትችላላችሁ ማለት ነው። ግን እና በእነሱም መጨረስ ይቻላል ወይም ደግሞ በውስጥ መጨረስ ይቻላል እና ከእነ አብርሽ ጋር ወይም ከነ ሩታ ቤት መሄድ አይጠበቅባትም ነው አንደኛ ጥያቄ የሆነብኝ። ስለዚህ prank ከሆነ ለምን የባል ገመናን ማውጣት አስፈለገ? Prank ነው የተባለች እዛ ጋ ሂዳ ለምን ሴት ያመጣል እንዲህ ላለኝ ችየው ነው እንጂ የሚሉ አንዳንድ እንትኖችን ይበቃኛል፣ ልጄን ከእናንተ ጋር ይሁን ቤተሰብ መጥቶ እንትን ይለዋል የሚል አለና ልጁ ያው የእናቱ የባሏ ቤተሰቦችም አሉ። እሺ ለእነሱ ባሰጥም ቪዲዮ መውጣት እኔ በራሷ ቻናል መምጣት ትችላለች። እሺ ቻናሏንም ደግሞ ወይ እንትን አለ ይባል እንኳን እንደዚህ ሚዲያ ላይ መውጣት ያለበት ነገር ነው ብዬ አላስብም። መጨረሻ ላይ ሆኖ እንትን ካላለ በስተቀር ማለት ነው። ማለት መጨረሻ ደረጃ ላይ ካልደረሰ በስተቀር እና እኔ prank ነው ብዬ ነው የምወስደው ማለት ነው። ብዙዎቻችሁ ግን በጣም እያዘናችሁ ነው። እኔም ሳየው ከነሩታ ጋር ሳየው ተደናግሬያለሁ። ግን ሁለት ወዲህ የሆንኩበት ምክንያት እውነት ቢሆን social media ላይ የመጨረሻ ደረጃ ላይ ካልደረሰ በስተቀር social media ላይ አትወጣም ብዬ አሰብኩኝ ማለት ነው። እነሱም አያወጡትም ብዬ አስባለሁ። ምክንያቱም በውስጥ በስልክ መጨረስ የሚችሉት መሄዱ ሳይሆን በውስጥ መጨረስ የሚችሉት ነገር ነው ብዬ ስላሰብኩ ነው። እና ወይም ደግሞ አንዳንድ ቃላቶችን መቁረጥ ያስፈልጋለኝ። ምክንያቱም ይከብዳል። እንዴት ለማለት ነው ብቻ ይከብዳል ይከብዳለኝ። ብቻ በአንድ አንድ ላይ ሆነው ዳግም እንድናያቸው እግዚአብሔር ይርዳን እንጂ በጣም social media እጅግ በጣም እየተግማማ ነው ያለው። እኔ አላቅም እንዴት እንደሆነ እንግዲህ እነሱ ናቸው የሚያውቁት። እኔ እንጃ ብቻ ይከብዳል። ብቻ ግን ምክንያቱም ደግሞ የተጠራጠርኩበት ምክንያት በዓልን የበዓል ቪዲዮ የለም ከ12 ቀን በፊት ነው እና በነ እናትና አባቱ በዓልን ሲያከብሩ አይተናል። ግን የእነሱ ቤተሰብ ልክ እንደ ዛሬው ዓመት አላየንም እና በጣም ግራ ያጋባል። ብቻ እናንተ በምን ሁኔታ አያችሁት? እውነት ነው ብላችሁ ታስባላችሁ ወይስ ውሸት ነው ብላችሁ ታስባላችሁ? እንዴት ነው የምታስቡት እናንተ ማለት ነው? እኔ ግን ግራ ተጋብቻለሁ። ለመወሰን ራሱ በጣም ግራ፣ እውነት ነው እንዳልል ሚዲያ ላይ መውጣት ያለበት የመጨረሻ ደረጃ ላይ ሲደርስ ነው ሚዲያ ላይ መውጣት ያለበት ብዬ አስባለሁ። በውስጥ መጨረስ ይቻላል ብዬ አሰብኩ። Prank ነው የተባለ ያው ወይም ደግሞ እንግዲህ አይ እንዳልል ደግሞ በዓልን በአንድ ሲያከብሩ አላየንም ወይ እንትን ሲሉ እንትን አላለም፣ ከበደኝ እና እኔ እንጃ ብቻ ለልጃቸው ሲል እኔ ልጁማ የማየ ሲል አንጀቴን አላወሰው። ለልጃቸው ሲባል እግዚአብሔር አንድ ያድርጋቸው። እውነት እኔ እንጃ በጣም ከባድ ነው። ኡፍ ምክንያቱም በዚህ ስደት ይህን ሁሉ መከራ አይተን እዛ እፉ ያለ ህይወት ይኖራናል፣ የራሳችን መስመር ይዘናል ብለን ስናስብ እንደዚህ አይነት ነገር ሲከሰት በጣም ያማል ማለት ነው። እና ምክንያቱም ያው እንትና ውብዬ እንደምናውቃተኝ እንግዲህ ባሌ ቤተሰቦች ሳትል ባሌ ብላ ጠቅልላ ባሏ ቤተሰብ ነው ያለችው ማለት ነው። ባሏ ከሚኖርበት ሀገር ማለት ነው። እና እዛ ነው ህይወቷን እየኖረች ያለችው። እንደዚች አይነት ሴት ደግሞ ተፈለጋ አትገኝም። መንከባከብ ተንከባክቦ መያዝ ያስፈልጋል። እና ትዳሬ ትዳሬ የምትል ሴት ልጅ በዚህ መልኩ ማስከፋት በጣም ይከብዳል። ግን ከሁኔታው አንጻር የእሷ ከልቧ ስለምትወደው ወይም ደግሞ እንትን ስለምትለው ነው እጇ ትንሽ ብድግ ብድግ የምትል ማለት በጥፊ ብዙውን ጊዜ በጥፊ የመማታት ባህሪ ያላት እና ምናልባት ይሄ አስጠራጠረኝ። እውነት ይሆን እንዴ? ማለት አንዳንድ ጊዜ ከልብ እውነት አድርጋችሁ የሳላችሁትን ነገር ነው ምርር አድርጋችሁ እናንተ እጃችሁ ልትማቱ ወይም ደግሞ የሆነ ነገር እንትን ልትሉ የምትችሉት የሆነ እውነት ነው ብላችሁ ስታስቡ ነው። እና በዛን ሰዓት ግን ልትበርድ አልቻለችም። Prank ነው እየተባለች ምናልባት የጠረጠረችበት መንገድም ሊኖር ይችላል እና የተደጋገመባት ነገር ሊኖርም ይችላል። እና ከዚህ አሁን ሴት እያመጣ ነው ቤት ድረስ፣ የውጩ ሳያንስ ቤት ድረስ ያመጣል እያለች ነው ያለችው። ምናልባት እውነቷን ቢሆንስ፣ ነገሮች እየተደጋገሙባት ስለሆነ የሆነስ እንደዛ የምትመታው ብዬ አስባለሁ። አንዳንዴ ያው ባል መመታት ባይኖርበትም ማለት ነው። ያው ካሜራ ላይ ስለሚወጣ ነው እንጂ ከካሜራ በስተጀርባ እንኳን ብጠፈጥፈው መልካም ነበር። እንደዛ የሚያደርግ ከሆነ እንዲህ እና እውነቷን reality ውን ነው እሷ እንትን የምታወጣው፣ ከውስጧ የፈነቀለውን ነገር ነው የምታወጣው። እና እናንተ በምን መልኩ ተረዳችሁት? ብቻ ለእኔ ግራ ጋብቶኛል። ብቻ ይሄ የአዲስ ዓመት የፍቅር ይሁንላቸው። እኛ መልካሙን ነገር ነው የምንመኘው። ለልጃቸው ሲባል አንድ አድርጋቸው ማለት ወዳለሁ። አለምዬ የስደት እህታችን ስለሆነ እንደው ደስታሽን እንጂ ክፉሽን አያሳየን። እንግዲህ ያንቺን ውስጥ የሚያውቀው አንቺ ራስሽና አንድ እግዚአብሔር ናችሁ። ግን ለሚዲያ ከሆነ፣ ለ view ና ለ like ከሆነ ግን በዚህ ልክ የባልሽን ገበና ማውጣት ተገቢ አይደለም ብዬ አስባለሁ። እንዲሁም ደግሞ ናሂም ቢሆን እንደዛ ስትመታህ የሚስትህን ገመና ቆርጠህ ማስቀረት ነበረብህ፣ ማውጣት የለብህም ነበር። እና ይህንን ነው ማለት የምፈልገው እኔ ማለት ነው። ምክንያቱም ብዙ የተናገረቻቸው ነገሮች ሊኖሩ ይችላሉ፣ ግን የጥፊውንም ሆነ እንደዚህ ከበድ ያሉ እንትኖችን ቆርጦ ማውጣት ይቻላል። እና ብቻ ግራ ያጋባል ይሄ የሚዲያ ነገር። እናንተ በምን ተረዳችሁት? ለማንኛውም ይህን ይመስል ነበር። ቻው።